የትኛው አይነት ቦርጭ ከሌሎቹ የቦርጭ አይነቶች አደገኛ የሚባለው ነው? ዋና ዋናዎቹን የቦርጭ አይነቶች እንግዲህ በሶስት ከፍለን እናያቸዋለን። ከነዚህ አይነት ቦርጮች ውስጥ የትኛው ነው የኔ የሚለውን በመለየት ለመፍትሄው ቀላል እንዲሆን ምቹ ሁኔታ ይፈጥራል ብዬ አስባለሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የጤናዬ ሚዲያ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? በያላችሁበት ሰላም ጤና እመኛለሁኝ። ዛሬም እንግዲህ እንደለመድነው አንድ የጤና ርዕሰ ጉዳይ ይዤላችሁ መጥቻለሁ። የዛሬው ርዕሰ ጉዳያችን የቦርጭ አይነቶችና የትኛው አይነት ቦርጭ በይበልጥ አደገኛ ነው፣ እናንተስ የትኛው አይነት ቦርጭ ነው ያላችሁ እና ደግሞ ተያያዥ ለእያንዳንዱ ቦርጭ አይነት ደግሞ መፍትሄዎቹ ምን ይመስላሉ የሚለውን ለማየት እንሞክራለን ማለት ነው። ብዙውን ጊዜ እንግዲህ ከቦርጭ ጋር የተያያዙ ችግሮች በጣም በአሁኑ ሰዓት ሰፊ ናቸው እና የብዙዎችም የጤና ችግር ነው የቦርጭ ችግር። ስለዚህ ይህንን በተመለከተ መፍትሄዎችን ይዤ መጥቻለሁኝ። እስከ መጨረሻው ድረስ ይህንን ቪዲዮ ብትከታተሉት በጣም ጥሩ ነገር ታገኙበታላችሁ ብዬ አስባለሁ። ለሌሎችም እንዲደርስ ትምህርት share አድርጉላቸው፣ like አድርጉት ቪዲዮውንም። ለእኔም እንደዚሁ ቻናሉን subscribe በማድረግ የቻናሌ የስራዬ አጋር እንድትሆኑ በአክብሮት እጠይቃችኋለሁ። እንግዲህ ቦርጭ በአሁኑ ሰዓት በተለያዩ ከአመጋገባችን ችግር ጋር ተያይዞ እና ሌሎች የተለያዩ ምክንያቶችን መሰረት አድርጎ የቦርጭ ችግር በጣም ሰፊ ችግር ነው ማለት ነው። ይህንን የጤና ችግር ወይም የቦርጭ ችግር ደግሞ ለመቅረፍ ብዙ ሰዎች የተለያዩ አይነት መፍትሄዎችን ይሞክራሉ። ልክ ይህንን እንደሞከሩም የተሳካላቸውም ብዙዎች አሉ። በዛ ልክም ደግሞ ምንም አይነት መፍትሄ ሳያገኙ ደግሞ ያልተሳካላቸውም በዛ ልክ ከፍተኛ ናቸው። እንግዲህ ይህንን እናያለን ማለት ነው። የቦርጭ ችግር ቦርጭ እንግዲህ በጊዜው መወገድ አለበት፣ መቀነስ አለበት። ምክንያቱም ቦርጭ በጣም ሰፊ የጤና ችግሮችን ያስከትላል። ለስኳር በሽታ ያስከትላል፣ ለደም ግፊት ችግር ይዳርጋል፣ ለደም ስር ስብ መጠራቀም ይዳርጋል፣ ለልብ ችግር፣ ለስንፈተ ወሲብ፣ ለመካንነት በጣም በርካታ የጤና ችግሮች ምክንያት ይሆናል ቦርጭ ማለት ነው። የሆድ አካባቢ ላይ በሰውነት ላይ የሚጠራቀም ስብ እንዳጠቃላይ ለጤና ጥሩ ስላልሆነ ይህንን ከእናንተ ማስወገድና መቀነስ በጣም ተገቢ ስለሆነ ይህንን ለእናንተ ለማድረስ ነው ዋና ዓላማዬ። በዚህ ቀደም እንግዲህ ከቦርጭ ጋር በተያያዘ የሰራሁላችሁ ቪዲዮ አለ። እንግዲህ እዛ ጋ ያየነው አንዳንድ መንስኤዎችንና ለቦርጭ ደግሞ ለማጥፋት ደግሞ መፍትሄ ይሆናሉ ያለናቸውን ወሳኝ ወሳኝ የሆኑ ነጥቦችን ያስቀመጥንበት ቪዲዮ አለና ወደኋላ ተመልሳችሁ በሰፊው ማየት ትችላላችሁ። ዛሬ ግን በዋናነት አይነቶችን ነው ለማየት የምንሞክረው ማለት ነው። በጣም በተደጋጋሚ እንግዲህ ብዙ ጥያቄዎችን የጤና ጥያቄዎችን እጠየቃለሁ። ጋር የተያያዙ የጤና ጥያቄዎች በጣም ሰፊ ናቸው እና ይህንን ጥያቄያችን ለመመለስም ይረዳል በሚል ይህንን ቪዲዮ ለማዘጋጀት ሞክሬያለሁኝ። አይነቶችን ማወቅ ደግሞ የቦርጭ አይነቶችን ማወቅ ለመፍትሄዎችም ቁልፍ ነው ብዬ ስለማስብ ነው። እናንተም ደግሞ የትኛው አይነት የቦርጭ አይነት ነው እኔ ጋ ያለ የሚለውን በመለየት ከነዚህ አይነት ቦርጮች ውስጥ የትኛው ነው የኔ የሚለውን በመለየት ለመፍትሄው ቀላል እንዲሆን ምቹ ሁኔታ ይፈጥራል ብዬ አስባለሁ። ዋና ዋናዎቹን የቦርጭ አይነቶች እንግዲህ በሶስት ከፍለን እናያቸዋለን። አንደኛው እንግዲህ የተንጠለጠለ ቦርጭ የምንለው ነው። የቦርጩ ቅርጽ ልክ ምስሉ ላይ እንደምትመለከቱት የተንጠለጠለ አይነት ቅርጽ ያለው ቦርጭ ነው ማለት ነው። በዋናነት በሶስት ነው የምንከፍላቸው። አንደኛው ይሄ ነው ማለት ነው። እንግዲህ ይህኛው አይነት ቦርጭ ከሌሎቹ የቦርጭ አይነቶች አደገኛ የሚባለው ነው። ለጤና በጣም ጥሩ ያልሆነው የስብ መጠራቀሙ ውስጣዊ የአካል ክፍሎቻችንን ያካተተ ነው። ይህ አይነት የቦርጭ አይነት ማለት ነው። ምክንያቱም ስቡ የሚጠራቀመው visceral fat የምንለው ወይም ደግሞ በሰውነታችን የተለያዩ የውስጥ ክፍሎች ላይ በጣፊያ ዙሪያ ሊሆን ይችላል፣ በልብ ዙሪያ ሊሆን ይችላል፣ በኩላሊት ዙሪያ ሊሆን ይችላል፣ በጉበትና በሌሎች የሰውነታችን ውስጥ ያሉ ኦርጋኖችና አካባቢ ላይ ውስጣዊ የሚከሰት የስብ መጠራቀም ነው። ይህ ደግሞ በጣም metabolically active ስለሆነ ለተለያዩ process ስለሚደረግ በጣም ለጤናችን መጥፎና ጥሩ ያልሆነ የቦርጭ አይነት ነው ማለት ነው። እንግዲህ ይህ አይነት ቦርጭ በምን ምክንያት ይፈጠራል የሚለውን specifically እናያለን። አንደኛ የሚሆነው ከጉበት ላይ ችግር ጋር ተያይዞ የሚፈጠሩ ችግሮች ናቸው። ይህም እንግዲህ የጉበት ኢንፌክሽን ሊሆን ይችላል፣ ወይም ደግሞ የ fatty liver ወይም የጉበት ስብ የምንለው ጋር ተያይዞ ሊፈጠር የሚችል ቦርጭ ነው ማለት ነው። ሁለተኛ ደግሞ ከፍተኛ የሆነ የኢንሱሊን መኖር ነው፣ ወይንም ደግሞ የ insulin resistance መፈጠር ነው። እንግዲህ በባለፈው ከቦርጭ ጋር ተያይዞ በሰራሁት ቪዲዮ ላይ ኢንሱሊን ምንድን ነው የሚል ጥያቄ ጠይቃችሁ ነበረ። ኢንሱሊን ማለት እንግዲህ ሆርሞን ነው፣ በ pancreas የሚመነጭ ሆርሞን ነው። ይህ ሆርሞን በርካታ ስራዎች አሉት። ከዛ ውስጥ አንዱ በደም ውስጥ የሚኖርን ግሉኮስ ወይም ደግሞ ስኳር ወደ ሴሎቻችን እንዲደርስ የሚያደርግ ሆርሞን ነው። ማለት ምግብ ከተመገብን በኋላ ሰውነታችን በሚጠቀመው መልኩ በደም ውስጥ ግሉኮስ ይዘጋጃል ማለት ነው። ይህ ግሉኮስ ደግሞ ወደ ሴሎች መድረስ አለበት፣ በደንብ ሴሎች function እንዲሆኑ ማለት ነው። ይህን ሊያደርስ የሚችለው ይህ ሆርሞን ነው ማለት ነው። ነገር ግን የዚህ ሆርሞን ኢንሱሊን መብዛት ወይንም ደግሞ resistance መፍጠር፣ በአግባቡ ስራውን መስራት አለመቻል፣ ግሉኮስ በደም ውስጥ ይኖራል፣ ነገር ግን ወደ ሴሎች በሚፈለገው ልክ አይደርስም። ስለዚህ በደም ውስጥ የሚኖረው የግሉኮስ መጠን ወይም የስኳር መጠን በሚጨምርበት ጊዜ በተለያየ መልኩ በ fat መልኩ በጉበትና በሴሎች በ muscle እንዲጠራቀም ወይም ደግሞ store እንዲሆን ያደርጋል ማለት ነው። ይሄ በ fat መልኩ ተጠራቀመ ማለት ደግሞ ቦርጭ መፈጠርን ወይም ደግሞ መጨመርን ምክንያት ያደርጋል። ስለዚህ ኢንሱሊን መጨመር ወይ ደግሞ resistance መፈጠር ሌላኛው ለዚህ አይነት ቦርጭ መፈጠር ምክንያት ነው። ሶስተኛው ደግሞ ያው ይሄ የተለመደ ነው። ብዙ ጊዜ የአመጋግባችን ስርዓቱ የስኳራማ ምግቦችና የካርቦሃይድሬት ምግቦችን ማዘውተር ነው። ብዙ ጊዜ ምግብ ስትመገቡ እነዚህ አይነት ምግቦች የምታዘወትሩ ከሆነ በቀላሉ ወደ ግሉኮስ የመቀየር እድላቸው ሰፊ ስለሆነና በ fat መልኩ ወይም በስብ መልኩ የመጠራቀም እድላቸው ሰፊ ስለሆነ እነዚህም ምክንያት ሊሆን ይችላል ለዚህ ለተንጠለጠለ ቦርጭ ወይም ደግሞ መጥፎ ለምንለው አይነት ቦርጭ ምክንያት ይሆናሉ። እነዚህ እንግዲህ ብዙ ጊዜ ጥራጥሬዎች እንደ ኬክ አይነት፣ ስኳር፣ ዳቦ አይነት ካርቦሃይድሬት content ኣቸው ከፍ ያለ፣ የታሸጉ ለስላሳ መጠጦች ይሁን የስኳር መጠናቸው በጣም ከፍ ያለ ነው። ስለዚህ እነዚህን ምግቦች በጣም ብዙ ጊዜ የምታዘወትሩ ከሆነ የ fat መጠራቀም በጣም በከፍተኛ ሁኔታ ይኖራል ማለት ነው። አራተኛ ደግሞ የሆርሞን ችግር ነው። Cortisol የምንለው ሆርሞን ጋር ተያይዞ በሚፈጠር ችግር የሚፈጠር የቦርጭ አይነት ነው። ይህ የተንጠለጠለ ቦርጭ የምንለው። ይህ cortisol የምንለው ሆርሞን እንግዲህ ጭንቀት ሲኖር፣ በጣም በመጨናነቅ በውጥረት ውስጥ በምትሆኑ ሰዓት፣ እንቅልፍ ደግሞ በምታጡበት ጊዜ እንደዚህ አይነት ይህኛው ሆርሞን cortisol የምንለው ሆርሞን በጣም ይመነጫል ማለት ነው። ይህ ሆርሞን ደግሞ ምንድነው? ግሉኮስ በደም ውስጥ እንዲጨምር ያደርጋል። ይህ ጨመረ ማለት ደግሞ ልክ ቅድም ባልኩት መልኩ እንዲጠራቀም በስብ መልኩ ያደርጋል። ጡንቻዎቹንም እንደዚሁ ወደ ስብ እንዲቀየሩ የማድረግ ሁሉ ባህሪ ስላለው የ cortisol ሆርሞን ችግር ካለም ይህ የተንጠለጠለ አይነት ቦርጭ፣ መጥፎ ቦርጭ የምንለው የመፈጠር እድሉ በጣም ሰፊ ነው ማለት ነው። አምስተኛ ደግሞ ከእንቅርት ሆርሞን ጋር ተያይዞ የሚፈጠር ነው። ይህ አይነት ቦርጭ በዚህ ምክንያት ይፈጠራል። እንቅርት ሆርሞን እንግዲህ በጣም በርካታ ስራዎች አሉት። የምግብ የመፈጨት ሂደት ሁሉ metabolism የምንለው ነገር የሚከናወነው በዚህ በእንቅርት ሆርሞን በምንለው ነው እና የምግብ የመፈጨትን ሂደት ስለሚያዘገይ የዚህ ሆርሞን ችግር በሚኖሩበት ሰዓት ልክ እንደዚሁ የስብ የመጠራቀም እድሉ በጣም ከፍተኛ ነው ማለት ነው። ስለዚህ እንደዚህ አይነት የሆርሞን ችግር ያለባቸው ሰዎች ያው መፍትሄውን በኋላ አመጣበታለሁ። በጊዜ መለየት እና መታከም ማስተካከል ያስፈልጋል ማለት ነው። እንግዲህ ይህንን የተንጠለጠለን ቦርጭ የምንለውን አይነት ቦርጭ ለመቅረፍ ወይም ደግሞ ለማስወገድ መፍትሄዎቹ ምንድን ናቸው የሚለውን ለማየት ያክል፣ አንደኛ ቅድም እንዳልኩ ስኳራማ ምግቦችና መጠጦችን፣ ካርቦሃይድሬትን፣ አልኮልን ጨምሮ መቀነስ በጣም አስፈላጊ ነው። መቀነስ በጣም አስፈላጊ ነው። ሌላው አትክልትና ፍራፍሬ መመገብ ነው። አትክልትና ፍራፍሬ እንደምናውቀው በቀላሉ የግሉኮስ የመቀየር እድላቸው በጣም ጥቂት ስለሆነ እና የ fat ይዘታቸውን በጣም ዝቅ ያለ ስለሆነ በቀላሉ ለቦርጭ መቀነስ በጣም ጥሩ አማራጮች ናቸው። እንቅስቃሴ ማድረግ፣ በቂ እንቅልፍ ማግኘት፣ ቅድም ያልኩት የ cortisol ሆርሞን እንዳይጨምር፣ ጾም መጾም፣ በተለይ ጾም ለ fatty liver ያለባቸው ሰዎች በጣም ተመራጭ ነው። ተመራጭ የቦርጭ ማጥፊያ የጾም አይነት ደግሞ ከዚህ ቀደም የሰራሁላችሁ ቪዲዮ አለ። Link ኡን ከስር አስቀምጣለሁ description ላይ። ተመራጩን የጾም አይነት ቦርጭ ለማጥፋት የሚጠቅመንን አማራጮች አስቀምጫለሁ። እሱን ታዩታላችሁ። ሁለተኛው የቦርጭ አይነት ደግሞ lower belly fat የምንለው ወይም ደግሞ ከእምብርት በታች የሚወጣ የቦርጭ አይነት ነው። ልክ ምስሉ ላይ እንደምትመለከቱት ከእምብርት በታች ብቻ የሚወጣ የቦርጭ አይነት ነው ማለት ነው። ይህ በብዛት ብዙ ጊዜ የምናስተውለው በሴት እህቶቻችን ላይ ይበዛል ይህ ነገር እና superficial ነው፣ ከላይ ነው ያለው። Superficial fat ነው የምንለው፣ ስቡ ከላይ ያለ ነው። በጣም መጥፎ አይደለም። ልክ ቅድም እንዳልኩት እንደተንጠለጠለው ቦርጭ ማለት ነው። በቀላሉም ደግሞ ማስወገድ እንችላለን።
በቀላሉ ይህንን ቦርጭ ለማስወገድ ከዛኛው ይህ በጣም ይቀላል። ለምን? Superficial ስለሆነ በቀላሉ በምናደርጋቸው መፍትሄዎች እነግራችኋለሁ። በምናደርጋቸው ነገሮች በቀላሉ ብዙ ልፋት ሳይጠይቅ የመወገድ እድሉ በጣም ሰፊ ነው ማለት ነው። ይህ ችግር የሚፈጠረው እንግዲህ ከእምብርት በታች ያለ የቦርጭ የሚፈጠርበት ዋናው ምክንያት የኢስትሮጅን ሆርሞን መዛባት፣ መብዛት፣ መጨመር ምክንያት የሚፈጠር ነው። ይህ አይነት ቦርጭ እንግዲህ ኢስትሮጅን ሆርሞን እንደምናውቀው በሴቶች በከፍተኛ ሁኔታ የሚገኝ ሆርሞን ነው። ይህ ሆርሞን በጣም ሲጨምር፣ በተለይ ደግሞ እንዲጨምር የሚያደርጉ ነገሮች የኬሚካል የመጋለጥ እድላችን ብዙ ጊዜ በጣም ሰፊ ከሆነ የዚህ የኢስትሮጅን ሆርሞን የመጨመር እድሉ በጣም ሰፊ ነው። በተለይ እንደዚህ fertilizer የምንላቸው እንደ ማዳበሪያ አይነት፣ የጸረ አረም፣ የጸረ ተባይ የምንላቸው ኬሚካሎች በተደጋጋሚ መጋለጥ፣ ሌላው ደግሞ የ GMO foods የምንላቸው genetically modify የሆኑ ምግቦች ማለት ነው። Currently በእርግጥ በጣም genetically modify የሆነ የተዳቀሉ አይነት ምግቦች በጣም በዝተዋል ገበያው ላይ እና እነዚህ አይነት ምግቦችን ማዘውተር፣ ከዚህ ባለፈ ደግሞ የፕላስቲክ ትኩስ ነገሮችን በፕላስቲክ መጠጣት፣ ፕላስቲኩ ላይ ያሉ የተለያዩ ኬሚካሎች አብረን እንድንወስድ ስለሚያጋልጡን ማለት ነው። እነዚህ ነገሮች በጣም የበለጠ የኤስትሮጅን ሆርሞን እንዲጨምር ያደርጋሉ። ሌላው የ COC ወይም combined oral contraceptive የምንለውን ሆርሞን ለወሊድ መከላከያ ለረጅም ጊዜ ብዙ ጊዜ የምትወስዱት ከሆነ የዚህ የኤስትሮጅን ሆርሞን መዛባት መጨመር ምክንያት ይሆናል ማለት ነው። ይህ ደግሞ ምን ያደርጋል ማለት ነው? ከእምብርት በታች ሴቶች ላይ ብዙ ጊዜ አስተውላችሁ ከሆነ እንዲህ በምትይዙበት ጊዜ በጣም ከእምብርት በታች ቦርጭ የተጠራቀመ ይኖራል ማለት ነው ብዙ ጊዜ። ይሄ ነው ማለት ነው። መፍትሄው ደግሞ እንግዲህ ለዚህ ያው ቅድም እንዳልኩት በተለይ አትክልቶችን መመገብ እንደ ጎመን፣ ካሮት፣ ብሮኮሊ፣ የአትክልት ሾርባ፣ ጁስ ሊሆን ይችላል። ብቻ አትክልትና ፍራፍሬዎችን በምግብ ስርዓታችን ውስጥ ማዘውተሩ ግን በጣም ወሳኝ ነው ማለት ነው ይሄን ለማስተካከል። ሌላው የፋይበር ምግቦች ናቸው። ፋይበር እንግዲህ እንደ አጃ፣ ጥራጥሬዎች fiber content ኣቸው ከፍ ያሉ ምግቦች አሉ። እነዚህን መመገብ ማለት ምግብ ፍላጎታችንን ስለሚያዘገዩ፣ የመፈጨት ዕድላቸውም የዘገየ ስለሆነ እነዚህ ፋይበር ምግቦች ለቦርጭን ለማስወገድ በጣም ወሳኝ የሆኑ የአመጋገብ ዘዴ ነው። ሌላው ጤናማ የሆኑ ስቦችን fat የሚባሉ አሉ። እንደ አቮካዶ፣ አሳ፣ even omega 3 fatty acid በ supplement እነዚህ አይነት ጤናማ የሆኑ fat የምንላቸው ምግቦችም የሆድ ቦርጭ ለመቀነስ ጉልህ ሚና አላቸው። እንቅስቃሴ ማድረግ፣ ቅድም እንዳልኩት ጾም መጾም፣ intermittent fasting፣ የውሃ ጾም እንደዚህ በጣም ወሳኝ ነው። ለኬሚካሎች ልክ ቅድም ያልኳቸው ኬሚካሎች ንክኪንና መጋለጥን መቀነስ፣ organic የሆኑ በተቻለ አቅም እነዚህን organic የሆኑ ምግቦችን መመገብ በጣም ወሳኝ የሆነ የዚህ የ lower belly fat የምንለው ወይም ከእምብርት በታች በብዛት ሴቶች ላይ የሚፈጠረውን የቦርጭ አይነት ለመቀነስ። ሶስተኛ ደግሞ protruded የሆነ ወይም bloated belly fat የምንለው ነው። ወይም ደግሞ የተነፋ ሆድ ማለት ይቻላል። ወይም የእርጉዝ ሴት አይነት ሆድ ማለት ነው። እንደዚህ አይነት ቦርጭ ነው ሶስተኛው አይነት ቦርጭ። በእርግጥ ይሄ fat ነው ለማለት ይከብዳል። በተለያዩ ምክንያቶች በተለይ ከሆድ ዕቃ ችግሮች ጋር ተያይዞ የሚፈጠር ነው። ይህ እንደዚህ አይነት የተነፋ ወይም የእርጉዝ ሴት አይነት ቦርጭ የሚፈጠረው እንግዲህ ይህ ምንድነው? በተለያየ በጋዝ ፈሳሽና የተለያዩ ነገሮች በሆድ ውስጥ በሚጠራቀሙ ሰዓት እንደዚህ አይነት ሆድን የመንፋት አይነት ቦርጭ እንዲፈጠር ምክንያት ይሆናል። ሌላው ከጉበት ችግር ጋር ተያይዞም እንደዚህ አይነት ነገር ይፈጠራል። ጉበት በተለይ በጣም በሚጎዳበት ሰዓት፣ cirrhosis በሚሆን ጊዜ ወይም ደግሞ chronic የሆነ liver disease በሚኖር ሰዓት እንደዚህ distended የሆነ abdomen ወይም ሆድ እንዲፈጠር ምክንያት ይሆናል። ሌላው የምግብ አለመፈጨት ሲኖር፣ በተለይ የዚህ የኢንዛይም ችግር፣ ምግቦች በኢንዛይም ችግር መፈጨት አለመቻል፣ እንደ bile salt እጥረት በሚቀንስበት ጊዜ እንደዚህ ምግቦች በቶሎ አለመፈጨት እንደዚህ distend እንዲሆን ሆድ እንዲፈጠር ያደርጋሉ ማለት ነው። ሌላ የምግብ አለርጂም ካለ ምግብ በቀላሉ ስለማይፈጭና እንትን ስለማይል እንደዚህ አይነት ነገር እንዲፈጠር ምክንያት ይሆናል። እንግዲህ ምልክቱን ስናየው ከዚህ ጋር ተያይዞ ማስገሳት አይነት ምልክት ሊኖረው ይችላል። ወደ ላይ አይነት belching የሆነ ነገር፣ ማፋቅ አይነት ነገር፣ ድርቀት ሊኖር ይችላል። እንደዚህ በጣም distend የሆነ bloated የሆነ belly በሚኖርበት ጊዜ ማለት ነው። ለዚህ እንግዲህ እንደ መፍትሄ የምንወስደው በቂ የሆነ ፈሳሽ መውሰድ፣ ለምን በድርቀት ሊያስከትል ስለሚችል መጾም በጣም አስፈላጊ ነው። ይህን ለማስተካከል የሆድ አካባቢ እቃዎች ችግር ምክንያት የሚፈጠር እንደመሆኑ መጠን ደግሞ የ apple cider ን በጣም ቆንጆ ነው ለዚህ ማለት ነው። Apple cider vinegar ን በየጊዜው በመጠኑና በልኩ መውሰድ በጣም አሪፍ ነው። ስለ apple cider vinegar ከዚህ ቀደም የሰራሁት ቪዲዮ አለ ቅርብ ጊዜ፣ እሱም ማየት ትችላላችሁ። ሌላው ለሆድ መነፋት ምክንያት የሚሆኑ እንደ ጋዝ እና ፈሳሽ መጠራቀም ምክንያት ሊሆኑ የሚችሉ የአመጋገብ ስርዓታችንን ማስተካከልን በጣም ወሳኝ ነው። በተለይ ጥራጥሬዎች ለዚህ ለሆድ እንዲህ መነፋት ምክንያት ናቸው። አትክልቶችም እንደዚሁ በጣም ያልበሰሉ ከሆነ እንደ ጎመን አይነት ሌሎችም ለዚህ አይነት Bloated ለሆነ belly መፈጠር ምክንያት ይሆናሉ ማለት ነው። ለዛሬ ይዤላችሁ የመጣሁት እንግዲህ ይህን የመሰለ ቪዲዮ ነው። በዛሬ ቪዲዮአችን እንግዲህ ያየነው ነገር ምንድን ነው? ሶስት ወሳኝ የሆኑ ዋና ዋና የቦርጭ አይነቶች፣ ለእያንዳንዳቸው ደግሞ መፈጠር ምክንያት የሆኑ ዋና ዋና መንስኤዎች፣ ከዚህ ባለፈ ደግሞ ለእያንዳንዳቸው መፍትሄው ምን ይመስላል የሚለውን ያየንበት ቪዲዮ ነው። እንደምትወዱት ተስፋ አድርጋለሁ። በሌላ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ እየተመኘው፣ ለቻናሉ አዲስ ከሆናችሁ subscribe አድርጉት፣ ለሌሎች ደግሞ የትምህርት እንዲደርሳቸው share አድርጉላቸው። መልካም ጊዜ። ቻው።